ولتكن منكم أمة يدعون إلى الخير ويأمرون بالمعروف وينهون عن المنكر وأولئك هم المفلحون.
السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه وسلم تسليما كثيرا. أما بعد، የተከበራችሁ የአላህ ባሪያዎች፣ የተከበራችሁ ወንድሞቻችን፣ የተከበራችሁ አባቶቻችን፣ እንዲሁም ታናናሾቻችን፣ እንዲሁም እናትና እህቶቻችን፣ የአላህ Subhanahu Wa Ta'ala ፍቃድ ሆኖ እንዲህ አይነት ቦታ ላይ ተሰባስበናል። ይህ በራሳችን ፍላጎትና በራሳችን ምኞት የምናደርገው አይደለም። አላህ Subhanahu Wa Ta'ala ለሚፈልገው የሚሰጠው የሆነ ኒዕማ ነው። ከሚሰጣቸው ሰዎች ስላደረገን አልሐምዱሊላሂ ረብል ዓለሚን። እንደምታውቁት ዛሬ ቀኑ እሁድ ነው። እዚሁ ከ10 እና ከ15 ኪሎ ሜትር ያራቀ ቦታ ላይ ሰዎች በአላህ ላይ ለመካድ፣ ከአላህ ውጭ ለመማፀን፣ እስልምናቸውን አስረክቦ ለመመለስ ወደ አልከሶ ከአዲስ አበባ፣ ከስልጤ ዞን፣ ከጉራጌ ዞን፣ ኦሮሚያም ያሉ ትግራይም ያሉ በተለይ የዚህ ሀገር ወይንም ደግሞ የስልጤ ዞን ተወላጆች ወደዚህ ወደ ሽርክ ቤት እየጎረፉ ይገኛሉ። ዛሬ በጣም የሚገርመው ትላንትና ከኡልባራግ ወደዚህ እየመጣን ብዙ ታምራቶችን አይተን ነው የመጣነው። ወጣቶችን ስናይ ተውሂድ የተስፋፋ ሽርክ የጠፋ ይመስለናል አብዛኞቻችን። ነገር ግን በዛ ተቃራኒ ትላንትና ስናየው የነበረው ነገር በጣም ይዘገንናል። የአልከሶን ስም እየጠሩ ይድረሱልኝ፣ ይስጡኝ፣ ያውጡኝ፣ ያውርዱኝ እየተባለ ስለት የገቡትን ነገር ይዞ ባላቸውን ተሸክሞ ጥርሳቸውን በጫት ጨርሶ ማታ 3 ሰዓት 4 ሰዓት አካባቢ ስንመለሱላ ባጃጅ ልክ ሰዎች ለሐጅ በሚሄዱበት ሰዓት ሐረም አካባቢ ግርግር እንደሚኖረው እንደዛ እሽቅድድም ሲያደርጉ አይተናቸዋል። ይህ ትልቅ ሙሲባ ውስጣችንን የሚያዝንበት፣ ልባችንን የሚቆስልበት፣ ወላጆቻችን በእንዲህ አይነት ነገር መበላሸታቸውና አቂዳቸውን ለቀብር ለሼክ መሸጣቸው ውስጣችን የሚያቆስል የሆነ ነገር ነው። ስለዚህ ወጣቶች በእኛ ላይ ትልቅ አማና አለ። ነብዩ አለይሂ ሰላቱ ወሰላም ኩሉኩም ራኢን ወኩሉኩም መስኡሉን አን ረኢየቲ አሉ የአላህ መልእክተኛ። ሁላችሁም እረኞች ናችሁ አሉ። ይህ እረኝነት የበግ የመጠበቅ እረኝነት አይደለም። ይህ እረኝነት ሱቅ የመጠበቅ እረኝነት አይደለም። ይህ እረኝነት ትልቁ አንጋፋው እስልምናን የመጠበቅና ሙስሊሞች ወደ ሽርክና ወደ ቢድዓ ወደ ኩፍር ወደ ኢልሃድ እንዳይሄዱ መጠበቅ ነው የመጀመሪያው አንኳሩ። ይህ ሲጠበቅ ነው የሰው ልጆች መብታቸው የሚጠበቀው። እስልምናን እስካልጠበቅነ፣ ተውሂድን፣ ሱናን፣ አቂዳን፣ መናጀ ሰለፍ እስካልጠበቅነ ድረስ ሌሎች ነገሮች ፋይዳ የላቸውም። ዱንያ እንደምታውቁት ጠፊና ወዳሚ ነች። ከኛ በፊት የነበሩ ሰዎች ብዙ ታምራቶችን እያዩ ነበረ። ጓሯቸው በጣም የለማ ነበረ። አንድ ቤት ላይ 3 እና 4 በሬ ከ20 በላይም የነበራቸው ሰዎች ነበሩ። እንዲሁም ከዛም አልፎ ተርፎ ሌላ ነገርም ነበረ። ወንጀሎችና ሽርክያቶች እየተስፋፉ በመጡ ቁጥር ይህ ነገር ይቀንሳል። ያ አይደለም፣ ትልቁ ተውሂድን መጠበቅ ነው። ኩሉኩም ራኢን ወኩሉኩም መስኡሉን አን ረኢየቲ ያሉ ነብዩ አለይሂ ሰላቱ ወሰላም። ሁላችሁም በጠበቃችሁት ነገር ትጠየቃላችኋል። ዛሬ እንደምታውቁት ጴንጤዎች በየቦታው ጎንበስ ቀና ይላሉ። ፈረንጅ ሳይቀር፣ አረብ ሳይቀር፣ አጀም ሳይቀር ይህንን የኩፍር ወጥመዳቸውን አቀባብለው ቆመዋል በየደጁ። እንዲሁም አይሁዳና ነሳራም ሙስሊም አባቶቻችን፣ ሙስሊም ወጣቶቻችን፣ ሙስሊም እህቶቻችን፣ ሙስሊም እናቶቻችን ላይ ወጥመዳቸውን አጥምደዋል። እኛ ግን ተኝተናል፣ አላህ ካዘነላቸው ውጭ። ምናልባት እዚህ መስጊድ ውስጥ ያላችሁ ሰዎች ቆጥሬ ላልጨርሳችሁ እችላለሁ። እዚህ መስጊድ ውስጥ ካሉ ወጣቶቻችን ቃለ ምልልስ እናድርግ ብንባል እንኳን ለሌላው ማህበረሰብ ማስተላለፍ ይቅርና ለራሳችን እስልምናን በስነ ስርዓት ተረድተነዋል ወይ? የነቢዩን አለይሂ ሰላቱ ወሰላም ሐዲስ በደንብ ተረድተናል ወይ? ቁርአንን በስነ ስርዓት መቅራት እንችላለን ወይ? ሰላትን በስነ ስርዓት መስገድ እንችላለን ወይ? የዘካን አህካም እናውቃለን ወይ? የጠዋትና የማታ ዝክር እናውቃለን ወይ? ያተኛኘት እናውቃለን ወይ? ያነሳስ እናውቃለን ወይ? የውዱ አደራረግ እናውቃለን ወይ? የኒካህ አህካም እናውቃለን ወይ?
የዘካተል ፍጥር አህካም እናውቃለን ወይ? የረመዳንን አጻጾም እናውቃለን ወይ ብለን ብንጠያየቅ ምናልባት ከመስጊዱ ደጅ ላንደርስ እንችላለን። ሌሎችን ድፋዕ ማድረግ ይቅርና የራሳችን እውቀት ከመስጊዷ ደጅ ላያወጣን ይችላል አላህ ካዘነላቸው ውጭ። ስለዚህ እንደምታውቁት ስልጤ አጠቃላይ ሙስሊም ነው። መሃላቸው ላይ ግን ያልከሳባ ላለ ብሎ ይንጭነን አይደው ትደለው ይላል። አሁን ሚሉት ነው ዛሬ ያልከሳባ እባኮትን ላላበሉ የበሽታችን መድኃኒት ያውቃሉ ይላሉ። አልከስዬን ካለ ባየተለ የቆጥን ጣቢታ ያበቀለ ምናምን ይላል። እንደ አልከሲ አይነት ሰው የት አለ የተቆረጠን ጣት ያበቀለ ይላሉ። አልከስዬ ላለበሎ ይንጭነን አይደው ትደሎ ይላሉ። የአልከሳባ እባኮት ላላ ይበሉ የበሽታችንን መድኃኒት ያውቃሉ ይላሉ። የሩቅ ነገር ያውቃሉ ማለት ነው። የአልከሳባ አላለፎን ሀረመኒም ገቦን ተደገፎን ይላሉ። ዛሬ አልሞቱም ሀረማቸው ላይ ገብተው ተደግፈዋሉ ይላል። የትኛውን ትራስ እንዳደረገላቸው ብንጠይቀው ነበር ቢኖር። ስለዚህ ይህ እኛ ማዕከል ላይ አለ። ተመልከቱ፣ ዛሬ በመኪና በመኪና ጫት ከአዲስ አበባ ጭኖ ይመጣሉ። ሴቶቻቸውን ገቢና አስቀምጦ ይመጣሉ። አላህ ለፈተናው ብር ጥሎባቸዋል። ዱዳዎች ናቸው። ሸሪዓን አያውቁም። አህካሙ ዘካ፣ አህካሙ ሲያም፣ ሽርክ፣ ቢዳ አያውቁም ለይቶ። ጫት በዚህና በዚህ እየበላ አይኑ እስኪቀላ ፊቱ እስኪቀላ ድረስ አልከስዬ ይላል። ምስቱን አጠገብ አስቀምጧል። አላህን አታቅ፣ ነብዩን አታቅ፣ ወደ ቀብር ይዟት ይመጣል ከአዲስ አበባ። የለበሰችው ልብስ ያደረገችው የወርቅ ብዛት ተቆጥሮ አያልቅም። አቂዳ ግን የለም፣ ባዶ። ከላይ ፊቷ ክፍት ነው። ሊፕስቲክ እና chapstick ተቀብታለች። እግሯ ክፍት ነው። من ربك ብትላት አታውቅም። ምን ማለት ነው ትላለች። ጌታሽ ማን ነው ብትላት ምን ማለት ነው ትላለች። وما نبيك ነብይሽ ማን ነው ብትላት ምን እያልከ ነው? وما دينك ብትላት ምን እያልከ ነው? ما هي أركان الإسلام ምን እያልከ ነው? ما هي أركان الإيمان ምን እያልከ ነው? ጎትቷት አልከሰው አምጥቶ ዛሬ አብሮ ይጨፍራሉ። ሴትና ወንድ የያዙት የቴፕ ትልቀት እንደዚህ ይዞ ይጨፍራሉ። ድብ የሚቀጠቅጡ ራሳቸውን የማያውቁ ሙሪዶች አሉ። ከላይ ትላልቅ ኮፍያ ያደረጉ ቃልቾች አሉ እዛ ውስጥ። ቃልቻ ሳይሆን ቃል ብቻ ነው እንደዚህ አይነት ቃልቻ። አላህና ነብዩን የማያውቅ ቃልቻ እኛ አናውቅም። ምናልባት ነህው፣ ሰርፍ፣ በላጋ፣ መንጥቅ መቅራታቸው ሸውደዋቸዋል። ለአረብኛ ለምናምን ከወነ አረብ ሀገር ያሉ ቄሶች አረብኛቸው ጸጉር ይሰነጥቃል የሚናገሩት አረብኛ ግን አልጠቀማቸው። ይህ አይደለም ግን ሃይ የሚል የለም አላህ ካዘነላቸው ውጭ። ዛሬ ገብተን አሁን እዛ ቦታ ላይ አላህ ብቻ ነው የሚመለከው አልከሲ አይመለኩም ቢባል ስጋህን ከበሬ ጋር አንድ ላይ ቀጥቅጦ ይበሉታል። አብሮ ነው የሚበሉት። እንደውም ያንተን ጫው ያደርጉታል ለበሬው ስጋ። ስለዚህ አለ እዚህም ቡታጀራ የሚመለክ አለ የለም? የለም። በህይወት ያለው ማን ነው የሚባለው የሚመለከው? ሰይድ ሰልማን ወራቤ ታስሮ ነበር አልታሰረም? ጌታ ከሆነ ለምን ታሰረ ታዲያ? ለምንድን ነው የሚታሰረው ጌታ ከሆነ? በየቦታው አለ። ይሄ የአቤት የቃጥባሬ ኮፍያ ለብሶ የሚዞሩ የሉም? ቡታጀራ ላይ ጫት በዚህና በዚህ አስደግፎ የሚሄዱ አባቶቻችን የሉም? የት ነው የሚሄዱ? ሽርክ ቤት እኮ ነው የሚሄዱት። መስጊድ መሰለ እንዴ? በዚህ አዛን ተብሎ ኢቃም እየተባለ እነሱ ጫታቸውን ይዞ ይሄዳል። በዚህ እየተሰገደ ዳዕዋ እየተደረገ እነሱ ጋሪያቸው ላይ ተሸክሞ ሽርክ ቤት ዱብ ዱብ ናቸው። አባ እባክዎት ለአላህ በሉ ይስጡን። ልጅም አጣው፣ ትዳርም ቸገረኝ፣ መሃን ሆንኩኝ፣ ትዳርም የለ፣ ልጄ ያለቀሰ፣ ትምህርት አልተሳካለት፣ ላሚቷ ሞተች፣ በሬው ታሟል፣ እባክዎት ምን ይሻላል ሊሉ ነው የሚሄዱት። ስለዚህ ቅድም ኡስታዛችን ሲያወራ የነበረው ነጥብ ትልቅ ወጣቶች ላይ አማና ያለ ነጥብ ነው። ሁላችንም ረስተናል አላህ ካዘነላቸው ውጭ። ለዳዋ ዱብ ዱብ የሚሉ ያለቻቸውን ከ10 ብር 1 ብር ወጪ የሚያደርጉ መስጊድን የሚያጸዱ እናቶቻችን እህቶቻችን የት አሉ? ጭፈራ ቦታው የት ሄድባቸው? ለጫት ቡና ማፍላቱ የት ሄድባቸው? መስጊድ እንደ ሰሃቦች የሚያጸዱ እህቶቻችን የት አሉ? መድረሳ የሚያስፋፉ እህቶቻችን የት አሉ? መስጊድና መድረሳ በየቦታው ነሽር የሚያደርጉ እህቶቻችን የት አሉ? በየቦታው ለሴቶች ዳዕዋ የሚያደርጉ ተርቢያ የሚያደርጉ መስጊድ ላይ ቁጭ ብሎ ሴቶችን በተርቢያ የሚያሳድጉ ቁርአን የሚያፍዙ ሐዲስን የሚያሳፍዙ ናሁና ሰርፍን የሚጨምሩ ፈሲህ የሆኑ ሴቶቻችን የት አሉ? አላህ ካዘነላቸው ውጭ። እስልምና እኮ ሌላ ነብይ አይመጣም ካሁን በኋላ። ነብዩ አለይሂ ሰላቱ ወሰላም ላ ነብያ ባዕዲ ያሉ ነብዩ አለይሂ ሰላቱ ወሰላም ከኔ በኋላ ነብይ የለም አሉ። ከኛው ነው ይህንን እስልምና ነሽር የሚያደርግ ሰው የሚፈጠረው እንጂ አዲስ ነብይ አይመጣም። አንዳንድ ሰዎች በጥፊም ቢባሉ ውሃ ቢጨመርባቸው ቢቀራ ዳዕዋ ቢደረግባቸው አይገባቸው። የዱንያ ጭንቀት አስክሯቸዋል። ዱንያ ጭንቅላታችን ላይ ቤት ሰርተዋል። ቤት አብዛኛው ሰው የተወሰነ ዳዕዋም ደርስ ምናምን ለቀም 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 ያደርግና የለም። የት ነው? መንግስት መስሪያ ቤት ውስጥ ለመንግስት ያገለግላል። የተሸከመው የአላህ ቃል አለ። እሺ አንዳንድ ኡስታዞቻችን ለቀም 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 ያደርጉና በዚህ 20 30 ሲረዱ ይቆዩና ኩቱቡ ስታ ከጨረሱ በኋላ የሉም። የት ናቸው? አዲስ አበባ ኢማም ናቸው። ለገጠሩ ሰው ማን አለው? እኔ እኮ በየወር ወይም ደግሞ በሁለት ወር አንድ ጊዜ መምጣቴ ፋይዳ የለውም። ይሄን ልታውቁት ይገባል። ተዋውሰን ነው የምንነሳው እንጂ እዚህ ጋር ቡኻሪን ጨርሰን እንለያያለን እንዴ? እንለያያለን? እንለያያለን። ቁርአን ተፍሲር ጨርሰን እንለያያለን? እንለያያለን? አንለያይ። ይሄ መተዋወሻ ነው። ወደ መስጊድ እንድንመለስ፣ ወደ መድረሳ፣ ወደ መስጊድ መስራት፣ ወደ መድረሳ መስራት፣ ሴቶቻችን ላይ ካፊር እንዳይጫወትባቸው፣ እስልምና ውስጥ ያሉ ጋጠ ወጦች ጸጉራቸውን እንደዚህ ያስረዘሙ፣ ሎቲ ያሰሩ፣ እጃቸው ላይ የብረት ማት የሰበሰቡ፣ ሱሪያቸው የሚጎትቱ፣ ያበደ ሰው የሚመስሉ ሱሪያቸው የተቀዳደደ ወንዶችም በሴቶቻችን እንዳይጫወቱ ማስታወሻ ነው እንጂ ዒልም የሚነሳው ፈሳህ የምንሆነው ለእስልምና በር የምንሆነው ለእስልምና ዘብ የምንቆመው ጊዜያችን፣ ሰዓታችን፣ ገንዘባችን መስዋዕት ስንከፍል ነው። ስለዚህ ቅድም ላነሳላችሁ እንደሞከርኩት ኩልኩም ራኢን አሉ ነብዩ አለይሂ ሰላቱ፣ ሁላችሁም ተጠያቂዎች ናቸዋል። አባት ልጁ እንደፈለገች ስትሆን በዚህ በተከበረው እጇ አጅነቢይ ሂዳ ስትጨብጥ lipstick ና chapstick ተቀብታ የውስጥ ልብሷን የሚያሳይ ልብስ ለብሳ ወንዶችን በየመንደሩ ስትፈትን ወደ ዝሙት ስትጣራ አይቶ ዝም የሚል ከሆነ አማመን ላይ ይጠየቃል፣ ማይቀር ነው። እናትም እንደዛው ወንድምም ይጠየቃል፣ የማይቀር ነው፣ የማይቀር ነው። እናትም ልጇ እንደፈለገች ስትሆን ልጆቿ እንደፈለጉ ስትሆን አይታም ዝም የምትል ከሆነ የቂያማ ቀን ተጠያቂዎች ነን። አማመላ እንቆማለን ራቁታችን ሁላችን፣ የማይቀር ነው። ለዚህ ነው ነብዩ አለይሂ ሰላቱ ወሰላም የቂያማ ቀን አርዱል በይዳ የሚባል ቦታ ላይ የሰው ልጅ በአጠቃላይ ራቁቱን ይቆማል ሲሉ እናታችን አይሻ ሴትም ወንድም አለች። አዎ አሉ ነብዩ አለይሂ ሰላቱ ወሰላም። የዛን ቀን እሳቸው ረጅም፣ እሳቸው አጭር፣ እሳቸው ሶስት በሬ ያላቸው፣ እሳቸው ባጃጅ የጨመሩ፣ እሳቸው ከአሜሪካን የመጡ፣ እሳቸው ሳውዲ ደርሶ የመጡ፣ እሳቸው የመስጊድ ኢማም የሚባልበት ቀን አይደለም አሉ። ሁሉ ምን ይላል? ነፍሲ ነፍሲ የሚባልበት ቀን ነው። እንደዚህ የለም አሉ ነብዩ አለይሂ ሰላቱ ወሰላም። ወንጀላቸው በጣም የበዛ ሰዎች ሙሉ ላባቸው ያጥለቀልቃቸዋል። ሙሉ ወንዝ ውስጥ ገብቶ አይደለም እኮ የራሳቸው ላብ ሙሉ ያጥለቀልቃል አሉ ነብዩ አለይሂ ሰላቱ ወሰላም። ያፈልቀዋል። በወንጀላቸው ልክ እስከ ወገብ እስከ እምብርቱ እስከ ጉልበቱ የሚሸፍነው አለ። የዛን ቀን ጭንቅ ነው አሉ ነብዩ አለይሂ ሰላቱ ወሰላም። ተመልከቱ፣ ወደ ነቢዩላህ አደም ይኬዳል። አረ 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 ይላል። ወደ ነቢዩላህ ኢብራሂም፣ ወደ ነቢዩላህ ሲኬድ አረ አልቀርብም አላህ ዘንድ ይላሉ ነቢያቶች። ፈራለው ችግር አለ እኔ ጋር ይላሉ። መጨረሻ ነቢዩ ጋር ሲመጣ ነቢዩ ጌታዬን ስጁድ ወርጄ ጠይቀዋለሁ ፈቅድልኛል አሉ ነብዩ አለይሂ ሰላቱ ወሰላም። የዛን ቀን የአርሽ ጥላ ስር ከሚሆኑ ወጣቶች ማዕከል وشاب نشأ في عبادة الله፣ ወጣቱ ሆኖ በአላህ ዲን ላይ ያደገ። አሁን ወጣትነትን አታበላሸው። መጀመሪያ ማጨስ፣ መቃም፣ መጫጨስ፣ boyfriend እና girlfriend ማለት አለብህ። ገባ ወጣ በል ሀገር ውስጥም አይ ከዛ በኋላ መስጊድ ትገባለህ የሚሉ አባቶች አሉ አሉ። የነቢዩን ሐዲስ 100% አይቃረኑም? እነዚህ ሰዎች አይቃረኑም? ይቃረናሉ። وشاب نشأ في عبادة الله አሉ ነብዩ አለይሂ ሰላቱ ወሰላም። የአላህ አርሽ ጥላ ስር የሚሆኑ ወጣቶች በኢባዳ ተኮትኩቶ ያደጉ፣ አጅነቢይ መጨበጥ የማያውቁ፣ ውሸት መናገር የማያውቁ፣ ሴትን መመልከት የማያውቁ፣ ፊልምን የማያውቁ፣ ድራማን የማያውቁ፣ መንዙማን የማያውቁ፣ ጫት መብላትን የማያውቁ፣ ዝሙትን የማያውቁ፣ ሌብነትን የማያውቁ፣ ሱሪ መጎተትን የማያውቁ፣ ሴትም ወንድም እንደዚህ ንጹህ የሆኑ ሴቶች በአላህ ጥላ ስር ይሆናሉ። አላህ ያደርገን ከነሱ። ይሄ ነው እንጂ ዝም ብሎ ይሄ ከአሜሪካን ከምናምን ያመጡት ይሄ ኢኽዋኖች ታውቁ የለ ዝም በል አሁን ጊዜው አይደለም። ፏ በል እንጂ ነቃ በል ስፖርት ምናምን ግባ በቃ ምታ አጣጥበው ጡንቻ ብቅል ሴቷም ጡቷ እንዳይወርድ ስፖርት ትስራ ምናምን ይላሉ። ኢኽዋኖች እኮ ናቸው እንደዚህ የሚሉት። ነብዩ አለይሂ ሰላቱ ሰላም ከሴት ጋር መጨባበጥ አይቻልም ያሉት፣ ሴትን አትስሙ ያሉት ያኔ ነበር። ለአሁኑ ሴቶች አይመጥንም ይላሉ። قاتلهم الله أنى يؤفكون። ይሄ ፍክራ የአህለ ሱና ነኝ እያለ የኢኽዋን ጎረምሶች አላያችሁ? ጸጉራቸውን በዚህ እንደዚህ ያወርዱታል፣ በፊት ለፊት አላያችሁ? በዚህ ያወርደዋል፣ በዚህ ወርደዋል። ሱሪው ታች ነው። መስጊድ አስተግፊሩላህ ይላል። ሙቷል። የለም በቃ ገድሎታል። ለዚህ ነው አህለ ሱናዎች ሀገርን የሚወር ጦር ይሻላል ይላሉ። ከማን? ከሙብተዲ። ከሙብተዲ ሀገርን የሚወር ጦር ይሻላል ይላሉ። ሀገር የሚወር ጦር ምንድነው የሚወስድብህ? ምንድነው የሚወስደው? ሀገርን ነው አይደለም የሚወስደው። ሙብተዲ ግን ልብህን ይዛታል፣ ቁልፍ ያደርጋታል። ቁልፍ ዘግቶታል። በቃ አላህን ፍራ፣ ወደፊት ነው ኢንሻአላህ። መስጊድ ግባ ኢንሻአላህ፣ በሰገደ አይደለም። ሐጅ አድርግ ባደረገ አይደለም ኢንሻአላህ፣ ጀነት በስራ አይደለም ይልሃል። መጨረሻ ዘግቶታል፣ በቃ ይዞታል፣ ተቆጣጠረው። በቃ ሀገር ከሚወር ጦር የሙብተዲ ይበልጣል ይላሉ። አደጋው ልብን ተቆጣጥሮ ቁጭ ያደርገዋል። በቃ ቃል አላህ ወቃል ረሱል ወቃል ሰሃባ አይገባም። በቃ ዘግቶታል፣ ጭንቅላት ተዘጋ፣ አይትቀበልም ከዛ በኋላ። ስለዚህ ወጣቶቻችን አማና አለብን። የያዝኩት ርዕስ ሌላ ነው፣ ግን ካየሁት እዚህ ጋር ሲደረግ ከነበረው ነገር አንዱ ነብይ የት አሉ የኛ ወጣቶች ዛሬ? ፊልም ቤት ብንሄድ አሁን ቅበት፣ ቡታጀራ፣ ወራቤ ወደ ተለያየ ቦታ pool ቤት የለም እንዴ? የለም። ግባ አስገባው ያዝ። አውዙ ቢላህ ስሙ ሙሐመድ ሙስጠፋ ከድር እኮ ነው። ካርታዋን ገልብጥ አስገባ። 10 ቁጥር አሸነፍኩ እዚህ ውሰድ። እንዲህ አይነት ወጣት አያሳፍርም? ወላሂ ደም ያስለቅሳል፣ ደም ያስለቅሳል። ሌላ ሀገር እኮ ይሄ ዩሮፕ ሀገር ምናምን ብንሄድ አሜሪካን ብንሄድ ቴሌቪዥን አያስገቡም ቤታቸው ውስጥ። እነዚህ አሜሪካኖች plane የሚሰሩት አዎ፣ የጦር ጀት የሚሰሩት አዎ፣ የመሳሪያ ኬሚካል የሚሰሩት አዎ፣ አያስገቡም ቤት ውስጥ። ልጆቼ በዚህ ቴሌቪዥን በዚህ በብርጭቆ እንዲሸወዱ አልፈልግም። ራሳቸው ተምሮ ተመራምሮ አዲስ ነገር ማምጣት እንፈልጋለን ይላሉ እነዛ። ለኛ ግን ቴሌቪዥኑን ያመጣልሃል፣ ዝሙት ሲሰሩ ሴትና ወንድ ያሳይሃል፣ ሞባይሉን ሰጥቷል። አንተ አሪፍ ነህ፣ በየቀኑ እያወጣ ሴቷን ትመለከታለህ።
ተጫወተብን። እኛ የለንም፣ በቃ ሌላ ቦታ ነው ያለነው። የኛው ደግሞ ሙብተዲ ይሄ ያልከሶ የአብሬት የምናምን የሱፊ የተብሊግ ሸጎች ደግሞ ጫት ያቀርቡላል ብላ ለድዋ ነው። አንድ ያዝ፣ በአላህ እቺን ያዝ ይላል። ያዝ አልቅምም ካልቃምክ በእጅ ብቻ ዝም ብለህ ንካከት ንካት እንደዚህ እሻት ሀጃ ይወጣል ይላል። አለ የለም? ተናገሯ። አባቶቻችን ለድዋ ጫት ያዝ ይላል። ለራሱ ጥርሱን ጨርሶታል እኮ የለም። ጥርስን አንዴ ክፈት ብትለው እንደ በግ ነው፣ እሺ አይልም፣ ይዘጋዋል። ችግር አለ። ጨርሶታል። ማውራት አይችልም። ለራሱ ጥርሱን ጨርሶ ለልጁ ያዝ ይላል። ያዝ ዱዓ ታደርግበታል። የምን ዱዓ ነው? እንደዚህ አይነት ዱዓ አለ እንዴ? እና ነቃ በሉ ወንድሞቻችን፣ ነቃ በሉ እህቶቻችንም ነቃ ይበሉ። እንዲህ አይነት ገሪብነት ይቅርብን። አቅም ካለ ጓሮ ላይ ያለውን ጫት አመድ አድርገው፣ አይጠቅምም። በቆሎ፣ ባቄላ፣ እሸት የሚበላ ነገር ትከልበት። አባትንም እየገደለብህ እኮ ነው። ጫት በልቶ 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 ዱዓ አድርጌ ማታ እንቅልፍ ፈጅር አመለጠኝ ይላል። የምን ዱዓ ነው ይሄ? እኮ እርግማን ነው ያደረብህ። ሸይጣን እኮ ታድሞ ነው ያደርከው። ነብዩ አለይሂ ሰላቱ ወሰላም ሐዲሳቸው ላይ ከኢሻ በኋላ ከላምን ማብዛት አይወዱም ነበር። ከኢሻ በኋላ ቶሎ ለጥ ይላሉ ነብዩ አለይሂ ሰላቱ ወሰላም። ከዛ በኋላ ተነስቶ يا رب ይላል፣ يا مقلب القلوب ثبت قلبي على دينك ويا مصرف القلوب صرف قلبي على طاعتك ይሉ ነበር ነብዩ አለይሂ ሰላቱ ወሰላም። አንተ የት አለ መይት የት አለ በግ ምናምን እኮ ተረማምዶ ትሄድና ጠዋት በግ ከወጣ በኋላ እኮ ነው የሚነሳው። አንዳንዱ ልጆቹ በሬውን አርሶ ምን ካሉ በኋላ እያለ ይነሳል። ምን ነው የት ነበሩ? ዱዓ ላይ ነበርኩ፣ ሌሊት ሀጃ ነበረ እሱን እየመጣው ነበር ይላል። እየተመታ ነው ያደረው። ይሄ እንደዚህ አይነት እስልምና የለም። ይሄ እስልምና የአካባቢ የኢትዮጵያ ሙብተዲዎች ያመጡት እስልምና ነው እንጂ የነብዩን እስልምና ቁርአን ላይ ሐዲስ ላይ ገብተን ስለዚህ ኩልኩም ራኢን አሉ ነብዩ አለይሂ ሰላቱ ወሰላም። ሁላችሁም ተጠያቂዎች ናቸው። አይቀርም አማመላ ነብዩ አለይሂ ሰላቱ ወሰላም ተመልከቱ፣ ልጃቸውን ፋጡማን ምን አሏት? سليني من مالي ما شئت አሏት። ከገንዘቤ የፈለግሽውን ጠይቅኝ አሏት። ነብዩላህ አዎ አለይሂ ሰላቱ ወሰላም። أشرف الخلق አዎ ነብዩ አለይሂ ሰላቱ ወሰላም። إنا أرسلناك رحمة للعالمين የተባሉት አዎ ነብዩ አለይሂ ሰላቱ ወሰላም። ያለፈውንም የሚመጣውን ወንጀል ተምሯል የተባሉት አዎ ነብዩ አለይሂ ሰላቱ ወሰላም። سليني من مالي ما شئت የፈለግሽውን ጠይቅኝ አሏት። ገንዘብ አባት በልጁ ይጨክናል እንዴ? ይጨክናል? አይጨክንም። እሰጥሻለሁ አሏት ገንዘብ። ولكن أنقذي نفسك من عذاب الله አሏት ነብዩ አለይሂ ሰላቱ ወሰላም። ነገር ግን ነፍስሽን ከቂያማ ቀን ውርደት አድኝ አሏት። አይመለከተኝም፣ ይሄ በርሶ ገብቻለሁ፣ የቂያማ ቀን ዋስ ይሁኑኝ፣ ጠበቃ ይሁኑኝ፣ ለነዚህ ለመንዙማ ባዮች መልሱላቸው። ናይበሉኝ መዲና ይውሰዱኝ መዲና አናጂና ምናምን የሚሉ ሙሪዶች ጋር መልሱላቸው። ይሄ ከጫትቃሚ ካልከሰው ከሶርጋን ለተረፉ ለነሱ ነው የሚሰጣቸው። ነብዩ سليني من مالي ما شئت ولكن أنقذي نفسك من عذاب الله አሏት። ታዲያ እነዚህ ይውሰዱኝ መዲና ናይበሉኝ መዲና በርሶ ገብቻለሁ፣ ዋሴ ጠበቃዬ ጋሻዬ መከታዬ ከየት አመጡት? ከካፊር። አትጠራጠር። የትኛውም ኪታብ ላይ ግባ፣ ሪያድ፣ ቡሉግ፣ አቡ ዳውድ፣ ኢብኑ ማጃ፣ ነሳኢ፣ ቡኻሪ፣ ሙስሊም ተፍሲር ውስጥ ግባ። የትም ብትገባ ናይበሉኝ መዲና አለ አለ የለም። ይሄ ከአይሁዳ ከተንቢ ምናምን ይሄ እኛ ሀገር በኒ እስራኤሎች ገንዘብ ከፍሎ ቃልቾቻችን እጅ ውስጥ ባስገቡት ኪታብ ላይ ነው ያለው። አይሁዳና ነሳራ ነሽር ያደረገው። የሚገርማቸው ሀገር ቤት ያሉ ኪታቦች አብዛኛው ከፊት ለፊት የጻፈው ሰው አይቀመጥም። አቡ ዳውድ፣ ኢብኑ ማጃ፣ ነሳኢ፣ ትርሚዚ ውስጥ ብንገባ ጸሐፊዎቹ ከፊት አሉ የሉም? አሉ የሉም? ኢማሙ ማሊክ ጋር ብንሄድ አሉ የሉም? ከፊት ኢማሙ ሻፊ ጋር ብንሄድ የሉም አሉ። ከመጀመሪያ ኢማሙ አቡ ሐኒፋ፣ ኢማሙ አህመድ የሉም። እነዚህ ግን መጨረሻ ላይ ያደርጉታል፣ ይደብቁታል። ለምን? አንብቦ ከጨረሰ በኋላ እኔ ጋር ደርሶ ያገኛል። በቃ ሙጅሪምም ከሆነ ገብቷል ሆድ ውስጥ ከገባ በኋላ እንዴት ያረገ ታወጣዋል። የአሁኑ ወጣት አይለቅም ከያዘ አንድ ጊዜ። በተለይ በተለይ ተማሪዎች ኢኽዋኖች እኮ ጭንቅላታቸው ክፍት ነው ይላሉ። ክፍት ነው ሲሉ እኮ ታውቃላችሁ ማለታቸው አይደለም፣ እንዳትሸወዱ። በትምህርት አብዷል። በቃ negative positive ምናምን እያለ step ማህበራዊ ኑሮ ኢኮኖሚ እያለ ውስጡ ባዶ ነው። ከዛ በኋላ ዩሱፍ አልቀርዳዊ አምጣ ያደርግለታል እንደዋ ሰይድ ቁጥብ አምጣ ያደርግለታል። ሐሰን አልበና አምጣው በእንግሊዝኛ የተተረጎመው። ስለዚህ ከዛ ያጠጣ ያጠጣ ያጠጣቸዋልና so ሸባቦቻችን እንዴት ደስ ትላላችሁ ምናምን ጭንቅላታቸው ክፍት ነው የሚለው የእሱን ፍክራ ይሞላውና ከዛ በኋላ ፌስቡክ ላይ ምናምን ይከራከርለታል። ይሄ አቡበክር እኮ ኢየሱስ ፍቅርን የሰበከ ጌታ ነው ብሎ አልተናገረም? ፊት ለፊት አልተናገረም? አትመሰክሩ? አልተናገረም? አልሰማችሁም እንዴ? አልሰማችሁም ወይ? ኢየሱስ ፍቅርን የሰበከ ጌታ ነው ታምናለህ? አንተ ታምናለህ? ነዑዙ ቢላህ። ከዛ በኋላ አቡኬ የጀነት ሙሽራ ምናምን ብሎ ይጽፉለታል። ከዛ በኋላ ሙሪድ ጨልጥ አልከ ሙሪድ በዩሱፍ አልቀርዳዊና በሐሰን አልበና ያበጥክ ይሄው በቃ ጅህልናውን ትመሰክራለህ በራስህ። ለአንድ ሰው በጀነትና በጀሃነም በህይወት እያለ ይመሰከራል? እንመሰክራለን? ትመሰክራለህ? አላህና ነብዩ ለመሰከሩላቸው ሰዎች ካልሆነ በስተቀር እስልምና ላይ ሱና ላይ አቂዳ ላይ ሲሞት يرجى له الخير ኸይርን እንመኝለታለን። አማ ጀነት ሰተት ብሎ ገቡ አቡኬ የጀነቱ ሙሽራ አውዙ ቢላህ። የጀሃነም ስራ እየተሰራ የጀነት ሙሽራ ብለህ ትመሰክራለህ? እና ነቃ እንበል።
ወጣቶቻችን ነቃ በሉ። እንመለስ ወደ ሐዲሱ። كلكم راع وكلكم مسؤول عن رعيته ያሉ ነብዩ عليه الصلاة والسلام። ሁላችሁም ጠባቂዎች ናቸው። በእህት ዝሙት ሲሰራ እኮ አይቶ ዝም የሚል ወንድ እኮ ነው ያለው። እህቱ ሶስት እንትን የሚያክል ጫማ ለብሳ ቋ ቋ ቋ እያደረገች ቤት ስትመጣ ማሻአላህ ይላታል። እሷን እኮ አይደለም መግረፍ፣ አንተን ነበር መግረፍ። ቀጥ አድርጎ ሸሪያ ቢኖር ከዛ ሊፕስቲክ እና chapstick ተቀብታ ሞባይል እንዲያርጋ ምናምን መኪና ይዛ እንዲህ ስትመጣ ማሻአላህ ምናምን ብሎ ይቀበላታል። ይሄ ነው እንዴ? ይሄ ነው እንዴ እስልምና? ይሄ ነው እንዴ መንሃጀ ሰለፍ? ይሄ ነው እንዴ ከነብዩ የወረስነው ዲን? ይሄ ነው እንዴ ከነ ዑመር፣ ከነ አቡበክር፣ ከነ ዑስማን፣ ከነ አሊ፣ ከነ እናታችን አይሻ፣ ከነ እናታችን ኸዲጃ፣ ከነ እናታችን ዘይነብ የወረስነው ይሄ ነው እንዴ? ኪታቡን ቤት ውስጥ አስቀምጠን ከካፊር ጋር አብረን መሄድ። ሴቶቻችን የት አሉ? የኛ ሴቶች እኮ ሙሉ በሙሉ ቢለብሱ ምድሯ ትጥለቀለቅ ነበር። ራህመት ይዘንብ ነበር ከላይ ከቻይና፣ ከዱባይ፣ ከሳውዲ እንደምንም ተሸጋግሮ 10,000 20,000 ይልኩላቸዋል። ቀጥታ ልብስ ቤት ይሄዳል። ልብስ ቤት የሚሄዱት ጠበብም ያደርግ ስፋ እዚህ ውስጥ አስገብተህ አረ ይጠብሻል፣ አጥብ ከኋላ እንዲታይ ይፈልጋሉ ትለዋለች። ምን ልታደርግ ነው? አንተና እኔ ወደ ጀሃነም ልትጣራ እኮ። የሙስሊም ሴቶች አሁን ፓንታቸው የሚያሳዩ የሉም አሉ? بالله عليكم አሉ የሉም? ታዲያ እንደዚህ አይነት ነገር እያየን እንዴት ነው የጀነት ሙሽራ ምናምን እንባባለው? እንዴት ነው? እኛ እኮ ሌላ የሚገርፈን ሰው እንዳይመጣ ነው የምፈራው እኔ ካሁን በኋላ ቀጥቅጦ ስርዓት የሚያስይዘን። እምቢ ካላችሁ እናንተ ويأتي بخلق جديد። ይሄም ለአላህ ቀላል ነው አለ አላህ። እኛ ዛሬ ጸጉር እንደዚህ መስጊድ ስንሰግድ ራቁት የሚሰግዱ ወንድሞቻችን ስንት ናቸው? ስንቶቻቸው አሁን መስጊድ ውስጥ የሚሰግዱት ከኋላ እንደዚህ እያደረገ ይሳባ ያስገባል። የካፊሮችን ሱና እኮ ነው። አንድ ኳስ ተጫዋች ከኋላ ልብሱን ካሳየው ያሳያል፣ እሱም ሄዶ ያሳያል። መስጊድ ውስጥ ይዞት ይገባል። እንደገና መሬት ሲጎትት ጎትቶ ይገባል። ፋሽን እንደገና ደግሞ ካፊሮች ሌላ ቢያመጡ ከፊት እንደዚህ ቀዶ የጀመሩት የካፊሮች ናቸው። የኛዎችም ይቀዳል፣ ከኋላም ይቀዳለውን ይቀዳሉ። ጀሃነም ከመብላቱ በፊት እህቶቻችንን ልንመልሳቸው ይገባል። لا يدخلن الجنة ولا يجدن ريحها አሉ ነብዩ عليه الصلاة والسلام። አረ ጀነት መግባት ይቅር አሉ ነብዩ عليه الصلاة። ሽታንም አያገኝም አሉ። ከእንደዚህ አይነት ሴቶች ጸጉራቸውን አውፍሮ እንደዚህ የሚያስሩ፣ ሌሊት ትነሳለች 9 ሰዓት፣ ይሄን ታስራለች፣ ትቋጥራለች፣ ሻሹን ከስር ታደርጋለች፣ ጸጉሯ ትልቅ ነው እንዲባል ከላይ ትደርባለች፣ እንዲህ እያደረገች በወንዶች መካከል ትሄዳለች። ጠዋት ስራ እንዳለው ሰው ቦርሳዋን ምኗን ተሸክማ ትወጣለች። የለም በቃ ወንዶችን ልጥራ ነው፣ በቃ ኑ ወደ ጀሃነም تعالوا إلي። ስንቱን ነው የምትጠራው? ሁሉንም ያገኘችውን ትጠራለች። ሀታ ባል አግብቶ ራቁታቸው የሚሄዱ ሴቶች አሉ የሉ? ምን ልትሆን ነው? ምን ሊያደርጋት ነው እንደዚህ የምትሆነው? አግብታ ልጅ ወልዳ እንደገና ተቀባብታ ትወጣለች። አላህን አትፈራም። ማግኘት ያለባትን ነገር አግኝታ እንደገና ራቁቷን ትሄዳለች። ሀታ ሽቶ ተቀብታ ከቤት የወጣች ሴት በወንዶች በኩል ካለፈች ዝሙት ሰርታለች። ገብታ ትታጠብ እኮ ነው፣ ትታጠብ። ስንትና ስንት የሙስሊም ሴቶች ናቸው ቦርሳቸው ላይ ሞባይል፣ ሽቶ፣ lipstick፣ chapstick፣ ሌላ ነገር የተሸከሙበት ይመስላል። ኪታብ ነው እንደያዙበት። ኪታብ እኮ አይደለም የያዙት። የሚቀይሩት ሻሽ አለ ውስጡ ላይ፣ ይሄ lipstick፣ chapstick አለ በየሰዓታቸው የሚቀቡት፣ ሽቶ አለ ውስጡ ላይ። ውዱ ካደረጉ በኋላ አውጥተው ይቀባሉ። نعوذ بالله። እና ወንድሞች አባቶች ነቃ እንበል። ጥሩ ዳዕዋ እናድርግ። ነብዩ ሲያደርጉት የነበረውን ዳዕዋ እናድርግ። ሰሃቦቻቸው ሲያደርጉት የነበረው መንበኡን ከቁርአን ከሐዲስ ወስደን እናድርግ። ይሄ ለቀም ለቀም አያዋጣም እና ጠንከር ልንል ይገባል። በዚህ ወጣቶችን አደራ በማለት ዙሪያው ብዙ አለ። ነብዩ عليه الصلاة والسلام አብዱላህ ኢብኑ አባስን يا غلام አሉት። ነብዩ عليه الصلاة والسلام አንተ ወጣት ወይ አሉት። ነብዩ عليه الصلاة والسلام احفظ الله يحفظك አሉት። ነብዩ عليه الصلاة والسلام አላህን ጠብቅ አሉት። አላህን መጠበቅ ብሎ ማለት መሳሪያ ይዘህ አይደለም የምትቆመው። ጠብቅ ብሎ ማለት ህገ ደንቡን ፈጽም ነው። በቃ ሰላት ስገድ፣ ጾም ጹም፣ ሐጅ ገንዘብ ካለ አድርግ፣ ዑምራ አድርግ ከደረሰብህ፣ ሴት አትጨብጥ እንዳትጨብጥ፣ ዝሙት እንዳትቀርበው፣ ሴትን እንዳትመለከት፣ ጊዜን በቂለው ቃል እንዳታሳልፍ። ቴሌቪዥን፣ ቃና ፊልም፣ መንዙማ አንድ ናቸው። በል እንደውም ከዚህ በፊትም እንደነገርኳችሁ ከሙዚቃና ከመንዙማ ወንጀሉ የሚበልጠው የትኛው ነው? የመንዙማው ነው። ለምን? خذ بيدي يا رسول الله አለበታ፣ أغثني يا رسول الله አለበታ፣ ና ይበሉኝ መዲና አለበታ። ኩፍር ነው። ኩፍር ያሸክመሃል። ዒባዳ ምናምን ዒባዳ አይደለም፣ ኩፍር አለበት መንዙማ። መንዙማ እኛ አይደለንም ቢተረጉምላቸው ካፊሮች ማይቀበሉት ነገር አለበት ውስጡ ላይ። የወልዮቹ ቀብር እዛ ጎንደር ላይ አንድ ላም ስትረማመድበት ወልዮቹ እዚህ ሆኖ መታ አድርገው ገደሏት የሚል አለበት ውስጡ ላይ። ተኩሶ ገደሉት። እንዴት አድርጎ ይላል ካፊር ራሱ ብታመጣለት። ስለዚህ አላህን ፈርተን ወደ አላህ ተመልሰን ዲናችን ልንጠብቅ ይገባል። አንዳንድ ሰው ለረብሻ ለዱላ ድንጋይ ወርውር ይወጣል። ዛሬ ፋይዳ የለው። አንድ ሰው ከመሃል በጥይት ቷ ሲደረግ ግር ብለህ ትገባለህ። ከዚህ በፊት እንዳየ ነው ማለት ነው። ይሄን አይደለም የምንፈልገው እኛ። ይሄ ና ይበሉኝ መዲና ይውሰዱኝ መዲና የጀነቱ ሙሽራ ረብሻ ድንጋይ የሚወረወር አይደለም የሚፈልግ። አስል መሰረት ከአይሁዳ ከነሳራ ከሙሽሪክ ከሙብተዲ ጋር ብትገናኝ ፈስፍሰ በመረጃ ቁጭ የምታደርገውን ወጣት ነው የምንፈልገው። አማ ሌላ ዝም ብለህ እንዲህ እስልምና ምንም ሳይነበብብህ እስላምን እረዳለሁ ይሄ ዝም ብሎ ድካም ነው የሚሆነው። ስለዚህ يا غلام احفظ الله يحفظك تجده تجاهك አሉ ነቢ عليه الصلاة والسلام። ከዛ በኋላ ያላህን ህገ ደንብ ከጠበቅህ ከፊት ለፊት ታገኘዋለህ። ከበላው፣ ከሙሲባው፣ ከጀሃነም እሳት፣ ከዱንያ ጭንቅ፣ ከዱንያ ረብሻ፣ ከዱንያ ጋጋታ ይጠብቅሃል አሉ ነቢ عليه الصلاة والسلام። ስለዚህ ወጣቶቻችን ነቃ እንበል ነው የምላችሁ።